ዋናው አላስቀምጣለሁ።
ኧረ አላለቀስኩኝም ማለት nervous ሆንኩኝ ማለት እዚሁ ቁጭ ብዬ መጥቼ ስመጣ ምንም ሳልጠይቃቸው ነው የሚነግሩኝ። በቃ እንዲህ ለምንድን ነው ይሄን ያክል ክፋት ርቀት መሄድ ብዬ በቃ በጣም ገርሞኝ ነው። ለአላህ ልስጣቸው ወይስ ልናገር ለእናንተ ልተንፍስ ብዬ ነው የገባሁት እንጂ ራሱ አላለቀስኩኝም። ለአላህ ልስጣቸው ወይስ ልተንፍስ ልንገራችሁና ነው ያልኩት። ምክር ነው የጠየኳቸው እንጂ አላለቀስኩኝም። እኔ አላለቀስኩም።
እኔ አሁን ያልኩሽ ምንድን ነው? ያልኩሽን ሰምተሽኛል? ያልኩሽን ሰምተሻል? ራስሽ ላይ፣ ራስሽ ስራ ላይ ራስሽ focus አድርጊ። ከዛ ውጪ ሰውየው እህቴ ናት፣ እህቴ አይደለችም። አለቀ በቃ move on። ስራሽ ላይ ከዛ ከዚህ በላይ ብድር ተጠየቀ፣ ብድር ከተጠየቀ እኔ አይመለከተኝም። አምነህ ከሰጠህ ስጥ። ምን አገባሽ አንቺ? አይመለከትሽም፣ አይመለከትሽም። የሚመለከትሽ መቼ መሰለሽ? በስምሽ ብድር ተወስዶ አምጪ ክፈይ ስትባይ የዛን ሰዓት ይመለከትሻል።
አይመለከታትም። ክፈይ ብትባል ቀጥታ ፖሊስ ጣቢያ ሄደህ ክፈተኝ ትለዋለች። በስሜ በእኔ ስም ብድር ጠይቆ የሚያበድር ካለ፣ የሚሰጥ ጅል ካለ ይብሉ። እኔ አሁን comment ላይ በስሟ ብር ተበድረውባት ነው ሲሉኝ በእኔ ስም ብር የሚሰጣችሁ ጅል ካገኛችሁ ብሉ አልኳቸው። ረጁ ጋር ሂዱና በሀቢባ ስም ብላችሁ ተበደሩ። ጅል ሆና ከሰጠቻችሁ ብሏት። ሞኝ ሞኝ አለ እንዴ በሰው ስም ያንን ሰው ሳይጠይቅ፣ እኔን ሳይጠይቅ ሀቢባ ልካኝ ነው ብሎ አንድ ሰው።
እህቴ ናት ብለሽ ካስተዋወቅሽስ ሀቡዬ፣ እህቴ ናት።
እህቴ ናት ብለሽስ ብታስተዋውቂ መታወቂያ መፈራረም አያስፈልግም እንዴ? ዝም ብሎ እንደ ጅል
ይኸውልሽ እኔ በፊት ዕቃ ሶስት ድሪያ እሸጣለሁ። አቡዬ ታውቂያለሽ ድሪያ እንደምሸጥ። እናቴ ትሙት ዱባይ ሶስት ማለት ነው ቼክ ሰጥቼ ነበር የምወስደው።
እና ግድ ነው እሱ unprofessional ከሆነና ዝም ብሎ በወሬ የሚሰጥ ከሆነ እስኪ ወንድ ነው የሰጠ አካል አንቺን በህግ ይጠይቅሽ። በህግ ለመጠየቅ ወረቀት ያስፈልጋል አይደል?
ረዋን በጣም ስስ ነሽ፣ እናቴ ትሙት በጣም ስስ ነሽ። ከሆነ focus on your business ማሬ፣ ስለማንም ምንም አያገባሽም። ራስሽን ማሳደግ የምትፈልጊ ከሆነ ዛሬ ምን አይነት ሽቲ ላምጣ፣ ዛሬ ምን አይነት ድሪያ ላምጣ፣ ዛሬ ምን አይነት ዲዛይን ላምጣ እንጂ ማንም ሰው ምን አገባው? ማንም ሰው ሄዶ በስምሽ የፈለገውን ይበል። አንቺ ሆነሽ አትገኝም። አሁን በስልክ ያልኩሽ ይሄን ነው። በስምሽ አይደለም በስምሽ ሪምን አውቃታለሁ፣ ሪምን አውቃታለሁ፣ ሪም አይነት ድሪያ ብለው ሲገዙ እኔ ምንም አይመስለኝም ነበረ። ድሪያ ሲሸጥ ሀቢባ ነግሬሻለሁ። የሪም አይነት የምገዛበት ቤት ሄደው የሪምን ረጁ ታውቃለች። የሪምን አይነት ድሪያ ስጠን፣ የሪምን አይነት ሻርፕ ስጠን ብለው ሲገዙ I don't care፣ ምን አገባኝ። ዛሬ እኔ የሚመለከተኝ ዛሬ ስለማመጣው ሺቲ ነው። ዛሬ የተለየ ነገር ስለማመጣው ነገር ነው እንጂ ያ ሰው ሄዶ ምን ይበል፣ ያ ሰው ምን ይበል፣ ይሄ የኔ ጉዳይ አይደለም።
ደግሞ ሰዎች ኮፒ ሲያደርጉሽ ሪም የሄደው የሪምን አይነት ሲሉ ሪም ተሽላ ስለተገኘች እኮ ነው ኮፒ የሚያደርጉሽ።
እንደዚህ ነው ህይወት፣ በቃ እንደዚህ ነው እንዴ።
You have to be happy። ኮፒ ካደረጉሽ ሰዎች አንቺ ተሽለሻል፣ ከነሱ አንድ step ወደፊት ተራምደሻል ማለት ነው።
አይ እኔ የሚመስለኝ ማለት ነው እሷ በጣም እንትና ረዋን በጣም sensitive ናት። ለትንሹም ለትልቁም ለትንሹም ለትልቁም። አንቺ እንደኔ ብትሆኚ ኖሮ ማለት ነው ይመስለኛል ሱቅሽን ዘግተሽ ነበር የምትሄጂው፣ ሱቅሽን ዘግተሽ ነበር የምትሄጂው። በጣም እንደዚህ ማልቀስ ምናምን ምናምን ምንም ይሄ ምንም አይጠቅምሽም ረዋን። ማንም ሰው ስላንቺ ለኔ የሚበልጥ
ለሰው ልጅ ክፋት ምንድን ነው የምንጠቀመው? ለሰው ልጅ ክፋት አስቤ እኔ አንቺ ሰድቼሽ ምንድን ነው የምጠቀመው?
ስሚ፣ በደንብ ልንገርሽ፣ በደንብ ዛሬ ልንገርሽ። እኔ እዚህ ቲክቶክ ላይ ስመጣ ማለት ነው አንድ ብዙ ይሄን ያህል ፊት የሚሰጥ ሰው አልነበረም፣ ድሬ የሚሰጥ ሰው አልነበረም። ሰው ቀጥሬ ነበር የማሰራው። ከአንድ ሁለት ሶስት ሰው ቀጥሬ፣ ገባሽ? ከአንድ ሁለት ሶስት ሰው ቀጥሬ፣ ከኔ ጋር አይደለም ጓደኞቼ፣ የምትቀጥሪው ሰው ሄዶ የራሱን ቢዝነስ አንቺ የምትሰሪበት ቦታ እየገዛ ሊሸጥ ይችላል። ሊገርምሽ አይገባም። የቀጠርሽው ሰው፣ ቤት ውስጥ ደሞዝ የከፈልሽው ሰው ነገ ጠዋት አይደለም ጓደኛ የቀጠርሽው ሰው ከምትገዢበት ከምትሰሪበት ሄዶ የመግዛት መብት አለው። አንቺ አያገባሽም። የሚያገባሽ መቼ ነው? መጥቶ አንቺን ሲነካሽ፣ አንቺን ቢዝነስ ሲነካ፣ አንቺን ሲያዋርድሽ፣ አንቺን ሲነካሽ፣ አንቺን ሲያዋርድሽ፣ የአንቺን እቃ መጥቶ ከእጅሽ ላይ ሲወስድ ነው። ገባሽ? እንጂ የቀጠርሽው አይደለም ጓደኛ አልኩሽ። የቀጠርሽው ሰው ሄዶ አንቺ ከምታመጪበት ማምጣት መብት አለው።
ትክክል።
Move on። አንቺ ተሽለሽ መገኘት ነው። ሁሌ የተሻለ ነገር፣ የተሻለ ሽቲ፣ የተሻለ ነገር ማምጣት ነው እንጂ በትንሽ አሁን እየበለጡሽ ነው፣ እየተበለጥሽ ነው። ገባሽ? ይሄ ማለት አለቅሽ ማለት እየደከምሽ እየተበለጥሽ ነው። ሌላ ምንም አላለሽም። እኔ እንደዚህ ነው ሁሌም፣ ባለፈውም እየሻለሁ cancel፣ እኔ cancel ማለት ነው ብርቅ አይደለም። ረጁን ጠይቂያት። ሌሊቱን ሙሉ ወገቤ እስከሚዝል ድረስ ሸጬ የሀገር cancel ይመጣብኝ ነበረ። ምንም አይመስለኝም። የማስበው ስለገዙኝ ሰዎች እንጂ ስለከነሰሉ ሰዎች አይደለም።
አንድ ቀን ግን live ላይ መተሽ አልቅሰሽ ተከነሰለብኝ ብለሽ አታውቂም።
ነገ ጠዋት ሌላዋ ትደግመኛለች።
ጎበዝ፣ ጀግና ጀግና ሰው ማለት ስስ ብልቱን አያሳይም። በውስጥሽ ተቃጣይ፣ በውስጥሽ አልቅሺ፣ እዛ ዋጭው እንጂ ለጠላትሽ መተሽ ጉዳትሽን ለቅሶሽን እሺ አመሏ ነው ነው። አሁን ከዚህ በኋላ ረዋን ብታለቅስ እሺ አመሏ ነው ነው የሚለው። ሁሌ live ከፍቶ ማልቀስ ምን አይነት ጅል
እኔ አሁን ያልሽኝ ነገር ሊከፋሽ ይችላል፣ ሊደብርሽ ይችላል። እንደ business woman ግን እዚህ ላይ መጥቶ የሚያስነግር ነገር አይደለም። ነገ ጠዋት የቀጠርሻት እኮ አልኩሽ፣ ሱቅሽ አብራሽ የምትሰራ ሄዳ የእሷን አይነት ነው የምፈልገው ብትል መተሽ ልታወሪ ነው፣ አትችይም። ረዋን ሁሉ ነገር ተነግሮ አይቻልም። ተሽለሽ መገኘት ነው። ተሽለሽ መገኘት እንጂ እንዲህ ባለቀስ ቁጥር ምን ባልሽ ቁጥር ምንም የሚለወጥ ነገር የለም።
ለካ እንደዚህ ይቻላል ነው የሚሉት። ይኸውልሽ እኔ በጣም የሚጸጽተኝ ነገር ቢኖር አንዴ ነው ቲክቶክ ላይ ያለቀስኩት፣ እሱም ልጄን የተናገሩ ጊዜ። ባላለቀስ ኖሮ አሀ ለካ ስስ ብልቷ ይሄ ነው፣ ከዚህ በኋላ እሷን ማስለቀስ እሷን ማቁሰል ስንፈልግ ልጆቿን እንሰድባለን ብለው ስስ ጎኔን ስስ ብልቴን ሰጠፋቸው። የእድሜ ልክ ጸጸት የሚጸጽተኝ ነገር እሱ ነው። ገባሽ? አንዴ ነው ሰው የሚደነግጠው። አንዴ ደንግጫለሁ። በቃ አንዴ ስስ ጎኔ ተሰብሯል፣ አለቀ፣ ጨርሻለሁ።
ቢዝነስ ላይ ደግሞ ከዚህ የበለጠ ነገር ሊያጋጥምሽ ይችላል ማሪ። እኔ እየነገርኩሽ ነው አሁን በደንብ እንዲገባሽ ማለት ነው። በጣም ብዙ ነገር ተብያለሁ። ሂዱና ወርቃችሁን 500 ብር ትከስራላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ወርቃችሁን ሲያተርፉት ነው ሰዎች ወርቅ ይጠቅማል ብለው መግዛት የጀመሩት። የረዋን ሺቲ ይቀደዳል፣ አይሰራም ልትባይ ትችላለሽ። የዛኔ ምን ታመጫለሽ? የረዋን የሆነ ቀን እንደዚህ ደግሞ direct ወደ አንቺ እንደዚህ ያተኮረ ጥላቻ
Attack ሊያደርጉሽ ይችላሉ direct።
አቡዬ እሱ ብቻ ይኸውልሽ ሪም፣ አሁን ሰው ለቅሶ ምኑም አይደለም። ለምን በይ ሁሉም የራሱ life ስቅስቅ አድርጎ ስለሚያስለቅሰው ማንም ቢያለቅስ ግዱ አይደለም። እውነት ለመናገር።
አይ እኔ ደግሞ ይኸውልሽ ማልቀስ መፍትሄ አይደለም።
ይኸውልሽ ሪም ልንገርሽ፣ የሚያለቅስ ሰው ስናይ በጣም ነው የምናዝነው፣ ልባችን የሚሰበረው። አሁን ላይ ግን life ኣቸው ራሱ የሚያስለቅሰው ሰው ነው ብዛት ያለው። ስለዚህ እኔ ረዋን ብታለቅስ የኔ ከሷ የባሰ ስለሆነ ምንም የማንገራረም
ነው የምለው። አሁን ይኸውልሽ ደግሞ ጀመራት ነው የምለው። አሁን ብታይ ረዋን እንዳለቀሰ ወይኔ ደግሞ
እና ደግሞ ሰው
ዛሬም ይላሉ ደግሞ ጀመረ ደግሞ ምን
ዋላይ እንደዛ ነው የምትባየው።
ረዋን ስታለቅስ አሁን ምን ይላል ማለት ጀመረ። Reality ውን እንነጋገር እና ዛሬ ከይቅርታ ጋር ረዋን ስታለቅስ ሰው እጭ ጀመራት ደግሞ ማለት ጀምሯል። ሀቁን ስንነጋገር እዚህ ቲክቶክ ላይ ደግሞ አልቃሻ ናት ከሚባል እሷ ሳቂታ ናት ቢባል ነው የሚሻለው።
ሁሉም ሰው የራሱ ችግር አለባት። ሁሉም ሰው
ረዋን እኔ ደውዬ ነው አይደለ እንዴ ስለ ለቅሶ መራራነት ታይ ያላሽን ያሳጣሻል፣ ማልቀስ ያለሽን ያሳጣሻል። ታይ እዚህ ቲክቶክ ላይ ብዬ ነበር።
ረጁዬ ነው ምክርሽን ሰምቼ አላለቀስኩም ማርዬ።
እንዳታለቅሽ። አሁን ያልኩሽ ነገር ገና ከዚህ በላይ ያጋጥምሻል።
ችግርሽን ሰው አተሽ ነው ወይ? እኔ ያለው ሪማ አለች፣ ረጁ አለች፣ ሌላም ሰዎች አሉ። የቅርብ ሰው ደውለሽ አትናገሪም። Live እየከፈቱ ማልቀስ፣ live እየከፈቱ ስሞታ ምን ያደርጋል? ሰዎች አመለኛ እንዲሉሽ ያደርጋል። ነገ
ሲጀመር ሰው ደግሞ ይልሽ አዲስ ቢዝነስ የሚሰራ ሰው እኔ አልፈርድም። ለምን እንደማልፈርድ ታውቂያለሽ? ቢዝነሱ ላይ ለመግባት ብለው እከሌን እኮ አውቃታለሁ ወይ በእሷ ተማምነህ የምታበድሪው ከሆነ ምናምን። አዲስ ቢዝነስ የሚሰራ ሰው እንደዚህ ነው። የሆነ በቃ መግባት ይፈልጋል፣ ቢዝነሱን ማወቅ ይፈልጋል ምናምን። ሁሌ የምልሽ ነገር ምን አለ ሀቡዬ፣ ለረዋን የተባለው ነገር ለአንቺ የተባለው ነገር ለአንቺ ነው። ማንም አይወስደውም።
አይበላውም። የኔ ርዝቅ የኔ ነው።
እኔ እግሬን ሰቅዬ የምተኛው ለምን እንደሆነ ታውቂያለሽ ማሬ? ስራዬን ስዘጋ ምናምን live ኤን አጥፍቼ የምተኛው ለእኔ የተባለውን ማንም ሰው መጥቶ ቢለፈልፍ መውሰድ አይችልም።
ጎበዝ።
ማንም ሰው ሁሌ ነው ለሀቢባ እላታለሁ፣ ሀቡዬ ለአንቺ የተባለውን ነገር ማንም ቢሆን ምንም ማድረግ አይችልም እላለሁ። ለአንቺ የተባለውን ነገር እዚህ ጋር ቦምብ ቢፈነዳ ቢጋይ ከቦምቡ በኋላ ታገኘዋለሽ።
የዓለም ሕዝብ ቢነሳ ያንቺን ርዝቅ መንካት አይችልም። የዓለም ሕዝብ ቢነሳ ፈጣሪ ለአንቺ የጻፈውን ነገር ከፈጣሪ በልጦ ያንቺን እንጀራ ሊበላብሽ አይችልም።
ወላሂ ማንም ሰው ነገርኩሽ እኮ፣ ለምሳሌ ብዙ ወርቅ የሚሸጥ ሰው አለ፣ ብዙ ሽቲ የሚሸጥ ሰው አለ፣ ብዙ ድሪያ የሚሸጥ ሰው አለ። ሁሉም ሰው ግን ካየሽ የራሱን አላህ የሰጠውን ነገር የርዝቁን ይዞ ነው የሚገባው። ሁሉም ሰው ባዶ ሆዱን ያድራል አያድርም።
ጉሮሮ ሳይዘጋ ያድራል።
ለዛ ለሽ ማንም ሰው move on በቃ ሁሉም ሰው በ life ኡ በራሱ ትክክል ነው ብሎ የሚያስበውን ያድርግ። ግን መቼ መሰለሽ አንቺን መጥቶ ሱቅሽ ውስጥ ገብቶ የአንቺን እቃ ያነሳ ቀን፣ አንቺን የነካሽ ቀን፣ የዛን ቀን ወጥተሽ እየየ ብታለቅሽ ምናምን ሁሉም ሰው ከጎንሽ ነው። አንቺን ሲነካሽ ገባሽ? አንቺን ሲነካሽ እኔ መጥቶ እስካልነካኝ ድረስ በውጭ የፈለገውን ይበል ይፈንዳ። መጥቶ ግን መጥቶ እኔ የምሰራበት ቦታ ሲቆም የዛን ጊዜ እንተያያለን። ገባሽ? የዛኔ ነው።
ከዛ ውጭ
እንደዚህ ሲነካሽ የዛኔ ታሳየዋለሽ። እንዲህ ሲነካሽ ጫፍሽን።
ምን ይላል መለስ መሰለሽ፣ ማንም ሰው መላጣዬን እስካልነካ ድረስ መብቱ ነው ብሏል።
መላጣ ነህ ማለት ይችላል፣ ግን መጥቶ የነካለት እንተያያለን ነው። መጥቶ እስካልነኩሽ ድረስ በአፋቸው
ቢዝነስ ደግሞ ነገ ጠዋት ያንቺን exact እንዳንቺ አይነት ሱቅ ሊከፈት ይችላል። ያንቺን አይነት ሁሉ ነገር ሊመጣ ይችላል። ተሽለሽ መገኘት፣ ዛሬ ምን ላገኝ? እኔ በደንብ ሁሌ ነው የምነግርሽ፣ ዛሬ ምን ባመጣ የተሻለ ነገር ነው። ዛሬ እንዴ ማንም ሰው የፈለገው ነገር እንዴት አድርጌ promote ላድርገው ስራዬን፣ እንዴት አድርጌ ልስራ እንጂ ለምን ብለሽ ነው ወተሽ ስትይ ይላል ቢዝነሱም አብሮ። ባለቀሽ ቁጥር የሚያስለቅስ ነገር ነው የሚያጋጥምሽ። ለረጁ አስጠንቅቂያታለሁ። ረጁ ወተሽ ካንሰር ያለብኝ ብለሽ እንዳታወሪ ትናገር እሷ። ማንም ሰው አለበት።
ኧረ እኔ ትቻለሁ ማሬ፣ ስትከነስሉ ብታድሩ እኔ I don't care፣ ይመቻችሁ። ምን አገባኝ እኔ አላውራም ሲጀመር።
ባለፈው ደግሞ ደውዬ ነው የነገርኩሽ።
ሲቀጥል ረዋን ታሪክ ማለት መቀየር አለበት። አቡዬ አንዴ ላውራ፣ ወላሂ ላውራ አቡዬ፣ ይኸውልሽ ይሄ ነገር መቀየር አለበት። እውነት ለመናገር ረዋን ሲባል ያቺ አልቃሿ ሳይሆን ያቺ ጠንካራዋ፣ ያቺ ከሆነ ነገር ተነስታ እዚህ ጋር የደረሰችው መባል ነው እንጂ ያለበት። ሁል ጊዜ ማልቀስ ለሰው ልጅ ማልቀስ ሲጀመር ያለሽን ይዞብሽ ነው የሚሄደው።
ማዬ
ገባሽ አይደል?
እኔ ማልቀስ ማለት ነው እምባዬ እንደዚች ነው። የሆነ ሰው አይዞሽ ምናምን ምናምን ቢለኝ ዝርግፍ የሚል እምባ አለኝ። በጣም እዚህ ጋር ነው እምባዬ። ግን ኑሮ ያስገድድሻል። ኑሮ ቆፍጠን እንድትይ ያደርግሻል። ሆይ ሆይ የሚልሽ በራስሽ እስቲ ረዋን ነገ ምን የተሻለ ነገር ታምጣ ብቻ የሚለው ላይ focus አድርጊ ስራሽ ላይ። ሁሉም ሰው አለ የራሱን ርዝቁን ይክፈትለት፣ ለእኛም ይክፈትለት። ሁሉም ሰው ከሰዎች ጋር በተቻለሽ መጠን ሰላም መሆን፣ ሰላም መሆን ካልቻልሽ ነው ከተደባበሽ ከሆነ ከዚህ ወዲህ የራሳቸውን ህይወት አንቺም የራስሽን ህይወት፣ ሰላም መሆን ከተቻለ ሰላም መሆን ገባሽ? ከሁሉም ጋር ሰላም፣ ሰላምን የመሰለ ነገር የለም። ከሁሉም ጋር ሰላም peace መሆን ጥሩ ነው። ግን peace መሆን ካልቻልሽ፣ ጸባይሽ ካልተግባባ ደግሞ እነሱም በፊት ዳጫ በፊነሽ በቃ ኸላስ። እና ጨርሻለሁ። የዛሬ ምክራችንን save እያደረግሽ እንደምትጠቀሚበት ተስፋ አለኝ። እኔ ቲክቶክ ላይ ብዙ ማውራት አልወድም። በይቻው ስራዬን ልስራ። አቡዬ ልክ ነኝ?
አዎ ወላሂ ማለት እኔ ግራ ገባኝ እንደምላት። Last time ስመክራት ከዚህ በኋላ ምንም ነገር ቢገጥምሽ በውስጥ ለአንዳችን ለኔ፣ ለሪ፣ ለረጁ ደውለሽ መናገር ትችያለሽ። Live ላይ አታውጪ። ስትናደጂ ንዴትሽን አታሳይ live ላይ፣ ስታዝኚ ሀዘንሽን አታሳይ live ላይ፣ ደስታሽን ብቻ ይዘሽ ነይ። Especially እንዳንቺ አይነት ብዙ ጠላት ያለው ሰው፣ ምቀኛ ያለው ሰው ደስታውን ብቻ ነው live ላይ ማሳየት ያለበት። ከከፋሽ ሳታስፎግሪ live ን ድርግም አድርገሽ ወጥተሽ ማልቀስ ካለብሽ አልቅሰሽ ጣጣሽን ጨርሰሽ ተጣጥበሽ live ሽን ትከፍቺና ቅድም ምን ሆነሽ ነው live የዘጋሽ ከተባልሽ ወይ ኔትወርክ እኮ ተቋርጦ ወይ መብራት እኮ ሄዶ ብለሽ የፈለግሽውን ነገር ፈጥረሽ ማለት ትችያለሽ። አታሳይ። እየመጣሽ ሁሌ አታልቅሽ። ውይ እቺ ልጅ አመሏ አሁንስ እኝኝ መረረን እያሉ comment ላይ እየጻፉ ነበር። ይህ አሁንስ ሰለቸን እኝኝ፣ ሁልጊዜ ለቅሶ፣ ሁልጊዜ ስሞታ እያሉ ነው ያሉት። ነገ አሁን ያኛውን የእረኛውን ተረት ታውቂዋለሽ? ሁልጊዜ ቀበሮ መጣብኝ ሲል ጎረቤቶች፣ የአካባቢ ሰዎች እየሮጡ ይመጡለታል። አሀ ሰራሁላችሁ፣ ቀለድኩባችሁ ይላቸዋል። በሁለተኛው እንደዛው፣ ሶስተኛውም እንደዛው፣ በአራተኛው የእውነት ቀበሮ መጥቶ ከብቶቹን እየበላበት ቀበሮ ነው ከብት የሚበላው guys፣ ብቻ መጣ እየበላብኝ ነው ሲል አመሉ ነው አመሉ ነው ተውት። ነገ አንቺ የእውነት ትልቅ ችግር ገጥሞሽ ብታለቅሺ አመሏ ነው ማልቀስ አመሏ ነው ብሎ ሰው ይንቅሻል።
ኧረ በጣም ባለፈው ነው ወላሂ ባለፈው ሀቡዬ ለአንቺም አልነገርኩሽም ለረጁም አልነገርኳትም።
መሳቂያ ትሆኛለሽ።
ልክ live ላይ እንደዚህ ስትል አልደወልኩልሽም? አረዋል እንደዚህ አታድርጊ ብዬ ቀጥታ ነው የደወልኩላት ለማንም ሳለ።
አይ ከዛ በኋላ አሁን የሆነ ሲደጋገምብኝ nervous ሆንኩኝ። ማለት ከአንድ ሁለት ሶስት ሁለት ቻልኩኝ፣ ሶስተኛው
ልክ nervous ስትሆኚ live ሽን መዝጋት ረዋን ልክ nervous ስቅስቅ ብለሽ አጥበሽ
እንዲህ በየቦታው እየዞርኩ እንደዚህ እንዲያልኩኝ።
ልጅ ሀቡ
እናየኝ ሰው።
ሀቡ።
አቤት።
እንዳራት
የሰው ልጅ ክፋት ግን
ማግባት አለባት።
እንዴ አዎ፣ boyfriend ምናምን የለሽም? ማሪ ለምን አታገቢ?
ስታገባ የዛኔ ማልቀስም ስትፈልግ እዛው ለባሏ ታለቅሳለች። የኢትዮጵያ የፈረደበት የኢትዮጵያ ሕዝብ ላይ እየመጣች አታለቅስም። እንድራታለን።
እኛ
ረዋን ተዘጋጂ በቃ።
ህዝቡን አሰቃይ።
እንዳራት።
አሎ።
ይኸውልሽ የሰው ልጅ ነሽ። ከዚህ በኋላ
ህዝቡም ተሰቃየ ማለት እኔ እንኳን አላለቀስኩም ዛሬ።
አዎ የሰው ልጅ ነሽ። ከዚህ በኋላም ችግር ይገጥምሻል። ኔትወርኩን የነቀላት።
አዎ፣ ኔትወርክ ነው መሰለኝ።
እየተቆራረጠ ነበር። ስትመለስ እነግራታለሁ። የምር በቃ ሁልጊዜ ማልቀስ ምናምን ይሰለቻል። እኔ ምንም አልልም። ዛሬ ጸጥ እላለሁ ብዬ ነበር፣ ግን አላስቻለኝም። ተይ።
በቀደም ደውዬ በደንብ ነው ብታይ፣ በባለፈው ለታ የማልቀስ መጥፎነት ነገር።
በውስጥ ተቆጣኋት፣ መከርኳት። ምንም ነገር ምን መሰለሽ፣ ሰውነሽ እኮ ይከፋሻል አይደል? Live ሽን ሰርግ ዘግተሽ አልቅሽ ይረጁ። ማልቀስ ካማረሽ ሰውነሽ እኮ አንቺ ብርት አይደለሽም፣ ሰውነሽ ታለቅሻለሽ። ግን እኔ ሰው ነኝ፣ አለቅሳለሁ፣ ይከፋኛል። Live ኤን ዘግቼ አለቅሳለሁ። 2 ዓመት ከ4 ወር በየቀኑ live ስገባ አንድ ቀን አልቅሼ አላውቅም። Live ላይ በልጄ ልጄ ደንቆሮ ተብሎ የተሰደበብኝ ጊዜ ሰው ነኝ፣ መቆጣጠር አቃተኝ እንጂ ማልቀስ ከፈለኩ live ኤን ድርግም አድርጌ ዘግቼ ስቅስቅ ብዬ አልቅሼ ተጣጥቤ ፏ ብዬ ሙዚቃዬን ከፍቼ ፏ ብዬ እመጣለሁ። ለምንድን ነው ለጠላቴ እምባዬን የማሳየው? Why? ወዳጅ አለ፣ ጠላት አለ እኮ እንዴ። ለጠላትሽ መተሽ እንባሽን ታሳያለሽ እንዴ?
አዎ፣ ይቅርታ አድርጊልኝ ሀቡ። እኔ ግን ወላሂ ነው የምልሽ ማለት ነው የሆነ ነገር ሲያጋጥማት መሰለኛ ዝም ብላ መታ እንትን የምትለው፣ በራሷ የምትፈታው ነገር የላትም።
No, ላይ ይኸውልሽ ሪም፣ ሰው ነኝ እኔም ይከፋኛል፣ ግን live ላይ አይደለም ማለቅሰው። Live ኤን ዘግቼ አለቅሳለሁ። ሰው ነሽ፣ ይከፋሻል። ሰው ሆነሽ አልቅሼ አላውቅም ብትይ ማንም አያምንሽም። ሰው ነሽ፣ ቢከፋሽ
ኧረ ማሬ ኑሯችን ራሱ ደም እንባ እያስለቀሰን ነው ወላሂ።
ማልቀስ ስትፈልጊ live ሽን ዘግተሽ ማልቀስ ማን ከለከለሽ? በገዛ እንባሽ live ሽን ዘግተሽ ማልቀስ እንጂ ህዝቡን ማስጨነቅ፣ ሁሌ live እየከፈቱ እያለቀሱ የኢትዮጵያ ህዝብ ለራሱ ኑሮ መሮቶ እንደገና ህዝቡን ማስጨነቅ እነሱ።
እሺ ማሬ፣ አሁን አንዴ በቃ እርሻትና አሁን ወደ ስራችን ብንገባ ይሻላል። አሁን 1700፣ 1800 የሚያማምር ልብ ቅርጽ መጥቶላችኋል። በዛ ላይ ደግሞ ከ90 ቀን በኋላ የሚገርም በካርዳችሁ፣ በኩፖን ካርዳችሁ፣ በደረሰኛችሁ የሚገርም ሀዲያ አለ። እንዳያመልጣችሁ መታችሁ ብዙ ህይወታችንን ቀለል አድርገን መኖር ነው። Life ኣችንን ቀለል አድርገን መኖር ነው። በጣም ብዙ ምቀኛ አለን። በጣም ብዙ ህይወት አለን። በጣም ብዙ ነገር አለን። ወላሂ እኔ አላውቅም።
ቢዝነስ።
ምንድነው የሚባለው? ጀማሪ ምናምን ከመምህሩ በለጠ። መምህሯን አስቀምጬ ይሄው።
I am so happy for you እማዬ ትሙት። በቃ አሁን ላይ ማንንም የማትሰሚ strong woman, strong business woman ሆነሻል። I'm so proud of you.
የኔ ማር፣ thank you so much.
ሰሚ እዚህ እዛ አትርመጠመጪ፣ ቆፍጣና life ሽን ከፍተሽ ስራሽን ጠቅ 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 ጠቅ። በጣም ነው የምኮራብሽ የእውነት። በቃ ኢትዮጵያን በቢዝነስ የሚያስጠራ ጠንካራ ሰው ብባል ቲክቶክ ላይ አሁን ሰዓት።
ጄሪ ፍቅር ይዟት ይሆናል።
ረዋን የምታለቅሰው በያዛትና ባገባችና በተገላገልን።
ኧረ ታግባ ታግባ።
Live ላይ ማልቀስ የለም። ማልቀስ ሲያምራት ለባሏ ነው የምታለቅሰው። ገባሽ? ብቸኝነት እኮ ነው። ለማን ታልቅስ? ታሳዝናለች። ብቸኝነት ነው። ለማን ታልቅስ? ለማን ሀዘኗን ትንገር? ባል ቢኖራት live ዋን ዘግታ ለባሏ ታለቅሳለች። ጠንካራ ሴት ብትሆን ደግሞ ባልም ባይኖራት በሯን ዘግታ ለፈጣሪዋ ስቅስቅ ብላ ታለቅሳለች እንጂ live ላይ መጣ ለጠላቷ፣ እንግዲህ ወዳጅም አለ ጠላትም አለ። ለጠላት መታችሁ እንባችሁን ማሳየት ማለት
አይ፣ የሆነ የሚያግዛት ሰው ከቤተሰብ ወይ እህት ወንድም ምናምን ከኢትዮጵያ ታምጣ።
እኔም እንደዛ ነበር ያልኳት። ሪምዬ ወላሂ የለኝም ማንም የማመጣው አለች። So sensitive። ይቺ ምድር ደግሞ ለ sensitive አትሆንም። በዚህ ሰዓት ጠንካራ ነው መሆን ያለብን ሁላችንም። ማንም ችግር የሌለበት እኮ የለም።
ይህንን ልብ ቅርጽ አስታወሽው ማዳም ሀቢባ?
ያምራው አስታወስኩት። Of course እኔ ያለኝ እኮ ነው።
አሁን ልሽጥበት ማሮቼ።
ቆመሽ ነበር ረጁ። ከኔ ነው ኔትወርኪ ሰላም ነው።
ሀቡ አለው ቆም ያለው።
አንቺ ነሽ የቆምሽው። ማነው የቆመው ከኔና ከረጁ guys?
Okay፣ እኔ ነበርኩ። Okay፣ እኔ ነበርኩ የቆምኩት ውዴ። አሁን መጥቻለሁ።
አሁን ያልቆምኩም ረጁ እኮ ረጁ እያሉ ነው። እሷ ናት እኮ፣ አንቺ ነበርሽ የቆምሽው።
እኔ ነበርኩ። እኔ ነበርኩ የቆምኩት። ደህና ነሽ?
Mute መስሎሽ እኮ እየዘፈንሽ ነበር። ድምፅሽ በጣም ያምራል። እስኪ ዝፈኝልን።
Oh my goodness, thank you, thank you so much። ምን እንዴት ከፍላለሁ እማ እያልኩ ነበር አይደል?
እኮ ጨርሽ። ደስ ይላል። ድምፅሽ በጣም ያምራል። ለምን በድምፃውያን ውድድር አትወዳደሪም? እኔ ቤት ሐሙስ ሐሙስ አንደኛ ነበር የምትወጪው።
ኧረ።
አዎ። እስቲ አሁን እንስማሽ። እንዴት አንድ ቃል ዘፍነሽ ተውሽ። እስቲ ዝፈኝ።
በደንብ የምችለው ምንድን ነው? በደንብ የምችለው ልበልልሽ። በሰው ሀገር ቢከፋክ የሰው ክፉ ዞሽ ወገኔ አይዞሽ አይዞሽ አይዞሽ።
እንደዚህ አይደለም የሚዘፈነው። አሁን በህንድ ምንድን ነው ብሶት ይመስል የምትጮሂው የምትይው ምንድን ነው? እኛ ዘፈኝ እንጂ ጩሂ ያልሽ እንዴ? ኧረ by the way ጮኻለች። ኧረ ሩቅ ለሩቅ ላለ ሰው የምታወራ ነው የምትመስለው። ቅድም comment ላይ ኧረ አትጩሂ እየሰማንሽ ነው፣ ቀስ ብለሽ አውሪ እያሉ ይጽፋሉ comment ላይ። ረጁ ስታወራ ትጮኻለች። ኧረ
አንቺ እዮባ ግን በሰላም ነው የጠፋው? ዘፋኝ መጣብኝ ውዴ፣ አንቺ የተመታሽ ብሎ መጣ።
እዮባ ድምፃ እዮባ የ account ተዘግቶብኝ እኮ በሰው account ነው የገባሁት። በ moderator account ነው የገባሁት። Account ተዘግቶብኝ።
ደብሮ ነበር። ትንሽ አዝናናሽኝ። ከዛ እንዳያሳስብሽ። ቆይ ለስለስ ያለ ልዝፈንልሽ አቡ።
በድምፃዊ እኔ ቤት ትወዳደራለች። ስሟትና
ቆይ ለስለስ ያለ ልዝፈንልሽ። ቆይ የምችለው ዘፈን ምንድን ነው የምችለው? ልቤ ላንተ እንጂ ለሌላ የለውም ቦታ። አይደለም አይደለም ውዴ፣ ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነግሶብኝ በእኔ ከከረመ ለምን ወደድሽው እንዳትሉኝ፣ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ ጥሎብኝ ጥሎብኝ። አሪፍ ነው ማሪ።
ጥሎብኝን ለምን እንደመረጥሽ ገብቶኛል። ይኸውልሽ አዘፋፈን ላስተምርሽ እኔ። አ ሃ አሃ ሃ ሃ አ ሃ አሃ ሃ ሃ አ ሃ አሃ ሃ ሃ አልከፋም፣ ለምን ይክፋኝ፣ ለምን ልዘን፣ ለሚረሳ። አልጨረስኩም። ለምን ትስቂያለሽ? ለሚረሳ ለሚያልፍ ቀን ዛሬ ባይሆን ወይኔ በእናትሽ ሳቄን አመጣሽ እንጂ ሙሉ ግጥም እያለ።
ኧረ ጨርሱ ጨርሱ፣ የምር ጨርሱ። ከመጀመሪያው ይሄ ፈርሷል። አ አ ከሚለው ቀጥ ጀምር።
አታሳስችኝ እሺ። አ ሃ አሃ ሃ ሃ አ ሃ አሃ ሃ ሃ አ ሃ አሃ ሃ ሃ አልከፋም፣ ለምን ይክፋኝ፣ ለምን ልዘን፣ ለሚረሳ ለሚያልፍ ቀን ዛሬ ባይሆን ለበጎ ነው፣ ነገም ደግሞ ሌላ ቀን ነው። ችግር ብርቅ አይደለም፣ ብዙ አይቻለው። ካለፈው ህይወቴ ትምህርት ወስጃለው። ቢተከዝ ቢለቀስ ትርፉ መጎዳት ነው። መቻል ያሳልፋል፣ እሱ ነው የሚሻለው። አሃ አሃሃሃ አሃ አሃሃሃ አሃ አሃሃ አልከፋም፣ ለምን ይክፋኝ፣ ለምን ልዘን፣ ለሚረሳ ለሚያልፍ ቀን ዛሬ ባይሆን ለበጎ ነው፣ ነገም ደግሞ ሌላ ቀን ነው። እንዴት ነኝ?
Wow! ዘፋኙ ራሱ ይሄ guys ለዘፋኙ መድረስ አለበት።
ሴት ናት።
መደመም አለባት፣ መደመም አለባት።
ዘሪቱ ከበደ ሴት ናት። ዘሪቱ ከበደ ትባላለች ዘፋኟ።
ይሄ ዘፈን መደረስ አለበት።
የወንድ መስሎሽ ነበር። ሴት ናት ማሪ። ዘሪቱ ከበደ ትባላለች።
ዘሪቱ ናት ውዴ። በዚህ እንዳይገለኝ በይበት። ቆይ ግን አዛን እያለ
እንዳይገለኝ።
እንዴ ቆይ ቆይ ማሬ ቆይ ቆይ።
ለምን ልሙት?
ውዴ አቡ ቆይ ማሬ ቆይ፣ አዛን እያለ ነው። ቆይ ተይው፣ ቆይ አቁሚ አንዴ፣ አዛን ይለቅ መጀመሪያ። ቆይ ዮባ በዚህ ላይ ምን አስተያየት አለ? በ comment እዚህ ያለ ዮባ ችግር የለም
እዛ ነው እንዴ?
አለው።
እኔ ጠፍቼበት እኮ ነው account ተዘግቶብኝ። ዮባ ይኸው ሰባተኛ account ተዘግቶ ዛሬ በሰው account ነው፣ በ moderator account ነው live የገባሁት። Account አልባ ሆኜ ልካለው እዮባ ጉዳይማ ቲክቶክ meeting ተቀምጠዋል። ቲክቶክ እና የቲክቶክ አባል ቦርዶች ምናምን meeting ተቀምጠዋል። በእኔ ጉዳይ በጣም important ከመሆኑ የተነሳ ማለት ነው። ኦሆ።